ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት ያው መስቀል እንደመሆኑ እንደዚህ ደግሞ የሚያምር የአይብ አሰራርና እንዲሁም ደግሞ ጎመን ደግሞ እንዲሁም ቆጮ ደግሞ ለየት አድርገን ነው ዛሬ የምንጋግረው። በጣም የምትወዱት የሚጣፍጥ አሰራር ነው። ለየት ያለ አሰራር ነው ዛሬ የቆጮን ማገጋገር ይዤላችሁ የመጣሁት። እንግዲህ ለቻናሌ አዲስ የሆናችሁ ደግሞ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። ሁል ጊዜ የምታበረታቱኝ YouTuber ቤተሰቦቼንም እጅግ አድርጌ ከልቤ ነው የማመሰግነው። ዛሬ እንደዚህ የሚያምር ቆንጆ የአይብና እንዲሁም ደግሞ የቆጮ አገጋገር ነው ማሳያችሁ። በጣም ትወዱታላችሁ። ዛሬ እንደዚህ ይኸው እንደዚህ የሚያምር ቆጮም ደግሞ እንደዚህ የሚያምር ቆጮ ዛሬ እንጋግራለን። እንግዲህ አዲሶች እንግዲህ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። ሌሎቻችሁም ደግሞ ድጋፋችሁ አይለየኝ። አሁን ወደ ሙሉ ስራው እንለፍ። አሁን እዚህ ጋር የተወሰነ የሚበቃኝን ያክል ቆጮ አምጥቻለሁ። ያው ዛሬ እንግዲህ ለየት አድርገን እንጋግረዋለን ነው ያልኳችሁ። ያው ቤታችን የሞከርነውን የተወሰነ ጨው ጨምርበታለሁ። ያው ጨው ሲኖረው ጣዕሙን ቆንጆ ያደርግልናል። እንዲሁም ደግሞ አንድ ማንኪያ አሁንም ደግሞ ኮረሪማ ጨምርበታለሁ። ያው እንደ ቆጮ መጠን ነው የሚወስነው። እዚህ ጋር ደግሞ አሽቼ ያመጣሁት ነጭ አዝሙድ አለ። ነጭ አዝሙድ ጨምርበታለሁ። አሁን ይሄንን እጄን ታጥቤ ስለመጣሁኝ ሁሉንም አንድ ላይ መጀመሪያ ላይ እንዲልውስ አድርገዋለሁ። አብሶ ቆጮ አንወድም ለሚሉ ሰዎች፣ አንዳንድ ሰዎች ቆጮ ሽታውንም አንወድም የሚሉ ሰዎች ያጋጥሙኛልና ለነሱ የሚሆን ነው። በቃ ምንም ሽታው ምኑን ይሄ አሁን ይወስድለታል። አሁን ነጭ አዝሙዱ ምኑም ጥፍትፍት ያደረገውና የቆጮውን ሽታ ይወስድለታል። ግን የምንወድ ሰዎች ግን ከነ ሽታው ነው የምንወደው አይደለ? እኛ ቤት ብዙም ቆጮ ስለማይጠፋ ነው እንግዲህ ዛሬ እንደዚህ ያልኳችሁ። አሁን የምናቦካው ለየት የምናደርገው በወተት ነው ማቦካው። ያው ወተቱን እንደሚበቃው ነው የምንጨምረው። አሁን መጠን ብላችሁ አሁን ሊሆን አይችልም። ያው እስከሚያቦካልንና እስኪ መጋገር እስኪችል ድረስ ነው የማቦካው። ግን በጣም ቆንጆ ቃና ነው የሚሰጠው ወተቱ። ከዚህ በፊት መጀመሪያ ሰሞን ጊዜ ላይ የመጀመሪያው ስራዎቼ ላይ ደግሞ አለ የሰራሁት በስጋ ከትቼ ማለት ነው። ቅቤ ስጋ ከትቼ በጣም ቆንጆ የሰራሁት ቆጮ አለ። እሱንም ካላያችሁ ቆጮ በርገር ብዬ በጣም የሚያምር ሲበላም እውነት በጣም ቆንጆ የሆነ ሰርቻለሁ። እሱንም ገብታችሁ ተመልከቱት። በጣም ቆንጆ ስራ ነው። አሁን ይሄኛው ይኸው እንደዚህ በወተት አብኩተ ነው። ጣዕሙን በጣም ቆንጆ ነው የሚያደርግልን ወተቱ ደግሞ። ይኸው እንደዚህ አድርጌ አሽቼ አብኩቸዋለሁ። እንግዲህ አነስ ያለ ነው ያመጣሁት። እናንተ እንደምትፈልጉት መጠኑንም ማብዛት ትችላላችሁ። እዚህ ጋር አሁን ኮባ እንትን ብያለሁ አምጥቻለሁ። ግን ስጠፈጥፍ ያው ከዚህ በፊትም እየጠፈጠፍኩ የሰራኋቸው እናንተ እያሳየሁ በጣም ብዙ ስላለ አሁን ይሄንን በተመሳሳይ መልኩ ጠፍጥፌ እንግዲህ ጋግሬ ነው የምመለሰው። ያው ጊዜያችሁን ላለመሻማት ማለት ነው። በቃ እንደዚህ አድርገን ብቻ መጠፍጠፍ ነው በእጃችን እያስተካከልን ሌላ ጊዜ እንደምሰራው ማለት ነው። ጣዕሙን ነው አሁን ጣዕሙ ነው የሚቀየረው እንጂ ቆጮነቱ አጠፋጠፉ አንድ ስለሆነ ጠፍጥፌ ጋግሬ እመለሳለሁ። አሁን ቆጯችን እየበሰለ እዚህ ጋር መጥበሻ ጥጃለሁ። እሱ ላይ የተወሰነ ቅቤ አደርግበታለሁ። ቅቤው አሁን እንደዚህ እየቀለጠ ነው። እሳቱን አጥፍቼዋለሁ። ለምን አይብ ስለሆነ እንትን የምንልበት የምንቀላቅልበት ሙቀት ኃይለኛ ሙቀት አያስፈልገውም። እዚህ ጋር የተወሰነ ግማሽ የሻይ ማንኪያ ጨው ጨምሬያለሁ። እንዲሁም ደግሞ የተወሰነ ሚጥሚጣ እንጨምራለን። ያው እሳቱ ስለጠፋ ምንም አያረግብኝም ብዬ ነው ሚጥሚጣ እንጂ ሚጥሚጣ እዚህ ላይ ሆኖ ስናደርግበት ያቃጥልብናል። እንዲሁም ደግሞ ኮረሪማ ደግሞ እዚህ ጋር የተወሰነ አድርጋለሁ። እነዚህን በመጠቀም ነው እንግዲህ አይባችንን የምንሰራው።
አሁን እነዚህን አንድ ላይ እንቀላቅላቸዋለን። ትንሽ በረድ እስኪል ድረስ እጠብቀዋለሁ። ለምን አይቡን እንዳያቀልጥብኝ ማለት ነው። አሁን ከእሳት አውርጄ እንደዚህ አስቀምጨዋለሁ። አሁን እዚህ ላይ የተወሰነ እኔ የምጠቀመውን ያክል አይብ ከትበታለሁ። ያው እያየን እያየን ነው እንግዲህ ውስጡ የከተትነውን ግብአት እንዲጣፍጥልን የምናደርገው። ይኸው እንደዚህ አድርጌ ሁሉንም አንድ አድርጌ ከለሩን ለውሼዋለሁ። አሁን እዚህ ጋር ጣባ አለኝ። ጣባው ላይ አረገውና አስተካክዬ ደግሞ እመለሳለሁ። እዚህ ጋር ደግሞ ለቤት የሰራ ነው ጎመን አለ እና ለማባያነት እሱንም ይዤ መጥቻለሁ። እዚህ ጋር የተወሰነ ቅቤ ጨምርበታለሁ። ከዚህ በፊት ሰርቻለሁ። በፊት ላይ ግን አሳይን ካላችሁ ደግሞ ጎመን በስጋ ቆንጆ አድርገን ደግሞ ሌላ ጊዜ ደግሞ ሰርቼ ደግሞ አሳያችኋለሁ። ዛሬ እንዲያባላን ፈልጌ እዚህ ጋር ለአይቡና ለቆጯችን ይሆናል ብዬ ነው ይዤ የመጣሁት። ይሄው ቆጯችን እንደዚህ ቆንጆ ሆኖ ደርሷል። ቆጮውን ደግሞ አሁን ቆንጆ አድርገን ቆራርጠን ደግሞ ለምግብነት እናቀርበዋለን። ይሄው በጣም ቆንጆ ነው ሆኖ የደረሰውና አሁን ደግሞ እሱን ቆራርጬ ደግሞ አንድ ላይ ይዤው እመለሳለሁ። ይሄው ተመልካቾቼ የዛሬው ምግባችን እንደዚህ ቆንጆ ሆኖ ደርሷል። በጣም የሚጣፍጥ ምግብ ነው። ጤናማም የሆነ ምግብ ነው። ቆጮ ብዙ ጊዜ ብንመገብ በጣም ጤና ነው እና እንደዚህ አድርጋችሁ ደግሞ እናንተም ሰርታችሁ ተመገቡ። እንግዲህ ዛሬ አዲስ እንግዲህ የሰራሁት እንግዲህ አይቡንና እንዲሁም ደግሞ ቆጮም ነው። ያው ጎመኑ እንግዲህ ቤት ውስጥ ያለ ነው ብያችኋለሁ። ሌላ ጊዜ ደግሞ ወይ ሰርቼ እሱንም አሳያችኋለሁ ስሪልን ካላችሁ። እንግዲህ የዛሬው ስራችን በእንደዚህ አይነት መልኩ አልቋል። በጣም ነው የሚጣፍጠው። እናንተም እንደዚህ አድርጋችሁ ደግሞ ሰርታችሁ ተመገቡ። ደግሞ በጣም ነው የሚጣፍጠው። እንግዲህ አበረታቱኝ ይላሉ። አዲሶችም እንዲሁም ነባሮችም ደግሞ ድጋፋችሁ አይለየኝ። በሚቀጥለው በሌላ ስራ እንገናኛለን። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሰላም ሁኑልኝ። ቻው።